ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ የቀድሞ ፍቅረኛሽ ወደ አንቺ ለመመለስ እየሞከረ እንደሆነ የሚያሳዩ ምልክቶችን እንመለከታለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ጀምሩ። ወደ ቪዲዮ። ከሱ ጋር ያለሽ ነገር እንዳበቃለት እያሰብሽ ባለሽበት ጊዜ ድንገት በዙሪያሽ ሲያንዣብብ ልታገኚው ትችያለሽ። አንደኛ፣ በድንገት የጽሁፍ መልእክት ይልክልሻል። ለረጅም ጊዜ ግንኙነታችሁ ተቋርጦ ከቆየ በኋላ አሁን ግን የተለያዩ ምክንያቶችን እየፈጠረ ወይንም አስቸጋሪ ሁኔታዎች ውስጥ እንደገባ በማስመሰል የተለያዩ የጽሁፍ መልእክቶችን መላክ ይጀምራል። ነገር ግን በትክክል እሱ እንዳለሽ አስቸጋሪ ሁኔታ ውስጥ ሆኖ ሳይሆን አሁንም ለሱ ያለሽ ስሜት እንዳለ መሆን አለመሆኑን ለማረጋገጥ ነው። ግንኙነታችሁ እንዳበቃና ተመልሶም አብሮ መሆን የማይፈልግ ወንድ በፍጹም የጽሁፍ መልእክት ሊልክልሽ አይችልም። ስለዚህ የፍቅር አጋርሽ ድንገተኛ የሚመስል የጽሁፍ መልእክት ከላከልሽ ከምላሽሽ ተነስቶ ከአንቺ ጋር ያቋረጠውን ፍቅር መቀጠል ይፈልጋል ማለት ነው። ሁለተኛ፣ ረጅም ሰዓት እንድታወሩ ይፈልጋል። በስራ አጋጣሚ ወይንም ከጓደኞቻችሁ መካከል የመገናኘት እድል ካላችሁ ላንቺ ሰላምታ መለዋወጥ ከበቂ በላይ እንደሆነ ልታስቢ ትችያለሽ። ነገር ግን እሱ እንደገና አብሮሽ የመቀጠል ፍላጎት ካለው ምንጊዜም ንግግራችሁን ለማስረዘምና ጠለቅ ያሉ ርዕሰ ጉዳዮችን ለማንሳት ይሞክራል። ከሰላምታ ባለፈ ጠለቅ ብሎ ስሜትሽን ለመረዳት ከመሞከርና ሊያስደስትሽ ይችላል ብሎ ያሰበውን ነገር በተደጋጋሚ ካደረገ ያለምንም ጥርጥር ድጋሚ ከአንቺ ጋር ለመሆን መንገዱን እያመቻቸ ነው። ሶስተኛ፣ social media ሽን check ካደረገ። Social media ላይ ከዓመት በፊት ሳይቀር post ያደረግሻቸውን ፎቶዎች ሳይቀር like ማድረግ ከጀመረ፣ story ገብተው ከተመለከቱ ሰዎች ስም ዝርዝር ውስጥ አንዱ የእርሱ ከሆነ፣ የሆነ ሀሳብ post ስታደርጊ ያንቺን ሀሳብ የሚመስል ወይንም ደግሞ ያንቺን ሀሳብ የሚደግፍ ነገር ጽፎ ካገኘሽው፣ እነዚህንና የመሳሰሉትን ሁኔታዎች ካደረገ ትኩረትሽን ለመሳብ ከተቻለም አብረሽው የምትሆኝበትን ሁኔታ ለመፍጠር እየሞከረ ነው። አራተኛ፣ ጓደኞችሽን ማግኘት ይጀምራል። ጓደኞችሽ በህይወትሽ በጣም ወሳኝ ከሚባሉ ሰዎች መካከል ናቸው። ስለ አንቺ የሚያውቁት ብዙ ነገር በመኖሩ ምክንያት በምትወስኛቸው ውሳኔዎች የሚያሳድሩት ተጽዕኖ ቀላል አይደለም። በዚህም ምክንያት የቀድሞ ፍቅረኛሽ ከነሱ ጋር በመቀራረብ ስለ አንቺ አዳዲስ ነገሮችን ይቃርማል። አለፍ ሲልም በጓደኞችሽ አድርጎ አንቺን ለመቅረብ ሊጠቀምባቸው ይችላል። አምስተኛ፣ ምክንያት ፈጥሮ ስጦታ ይሰጥሻል። የሆነ ፕሮግራም ካለ፣ ልደትሽ ከሆነ ወይም በሌላ በዓላት ያንን አስታኮ ቀለል ያለና አስቂኝ የሚመስል ስጦታ ይሰጥሻል። በዚህ አጋጣሚ አንቺ አልቀበልም ማለት ስለሚከብድሽ መቀበልሽ አይቀርም። እርሱ ግን አጋጣሚውን የሚጠቀመው ድጋሚ ወደ አንቺ መመለስ ስለሚፈልግ ነው። ለአንቺ የቀረ ምንም አይነት ስሜት የሌለው ወንድ በጭራሽ ይህንን ሊያደርገው አይችልም። ስድስተኛ፣ እርዳታሽን ይጠይቃል። የቀድሞ ፍቅረኛሽ ምን ያህል ነገሮችን በራሱ ማድረግ የሚችል ሰው እንደሆነ ታውቂያለሽ። ነገር ግን ድንገት የሆነ ነገር ላይ እርዳታሽን እንደሚፈልግ ከነገረሽ ወደ ህይወትሽ ለመመለስ አጋጣሚውን ፈልጎት ሊሆን እንደሚችል ማሰብ አለብሽ። በእርግጥ የሚጠይቅሽ ነገር በጣም የምታውቂው ወይንም በትክክል የምትሰሪው ነገር ሊሆን ይችላል። ነገር ግን ያንን ነገር ልታደርጊ የምትችይው ብቸኛ ሰው አንቺ ላትሆኚ ትችያለሽ። ስለዚህ ካሉት አማራጮች በሙሉ አንቺን ምርጫ የሚያደርግ ከሆነ ለእርሱ ትልቁ ቁም ነገር ያለው አጋጣሚውን መጠቀም ላይ ነው ማለት ነው። እናም በዚህ ጊዜ የአንቺ ምላሽ በጎ ከሆነ አሁንም የእርሱ ነገር እንደሚመለከትሽ ያስባል። ትንሽዬ ጥረት ቢያደርግ መልሶ እንደሚያገኝሽም ሊያስብ ይችላል። ሰባተኛ፣ መቀየሩን የሚያሳዩ ነገሮችን ያደርጋል። ቀድመሽ ከምታውቂው ማንነቱ ብዙ የተቀየሩ ነገሮች መኖራቸውን በተለየ መንገድ ለማሳየት ይሞክራል። በተለይ ደግሞ በክፍተቱ ወይንም በችግሮቹ ምክንያት እንደተለየሽው የሚያስብ ወንድ መቀየሩን የሚያሳዩ ነገሮችን በተደጋጋሚ ሲያደርግ ልትመለከችው ትችያለሽ። ስምንተኛ፣ ሊያስቀናሽ ይሞክራል። የቀድሞ ፍቅረኛሽ ሽንፈትን የማይወድ አይነት ሰው ከሆነ ማስቀናትን እንደ መመለሻ መንገድ ሊጠቀመው ይችላል። ታዲያ በዚህ ጊዜ የተለያዩ ሴቶች ጋር በመቀራረብ ያን ነገር አንቺ ላይ የሚፈጥረውን ስሜት check ለማድረግ ይሞክራል። እናም በዚህ ጊዜ የመቅናትና የመበሳጨት ስሜት ካለሽ እስካሁንም ለእሱ ስሜት እንዳለሽ ሊያስብ ይችላል። ዘጠነኛ፣ ስለ ፍቅራችሁ ማውራት ይጀምራል። መጀመሪያ ከተለያያችሁ ጀምሮ ስለ ፍቅራችሁ ምንም ነገር አንስቶ የማያውቅ ሰውዬ ዛሬ እንዴት እንደተለያያችሁና በተለያያችሁበት ጊዜያት ስላሳለፈው ነገር ለጓደኞች ሆነ ለሌሎች ሰዎችም ማውራት ይጀምራል። ይህም ማለት አሁንም ድረስ ለሱ ትልቅ ቦታ እንዳለሽ እንድታውቂ የመፈለጉ ማሳያ ነው። ስለዚህ እነዚህን ነገሮች ለጓደኞችሽ ያወራል። ከዚያም ለእነርሱ የምትሰጫቸውን ምላሽ ተከትሎ ስለ አንቺ ስሜት ማጣራት ይጀምራል። ይህ ስለ ፍቅር ነው። ቻናላችንን subscribe አድርጋችሁ ስለምትከታተሉ እናመሰግናለን። በዚህ ውብና ድንቅ ቻናላችን ስለ ፍቅር፣ ስለ መልካም ነገሮች፣ ስለ ሴትነት የምናወራበት ቻናል ነው። ቻናላችንን subscribe አለማድረግ ለእናንተም ከባድ ነው ብዬ አስባለሁ። በዚህ ቻናል ብዙ ጥሩ ጥሩ ነገሮችን ትማሩበታላችሁ። ቻናላችንን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። ቪዲዮውን ከተመቻችሁ like አድርጉት። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።